አስተዋይ ሰው ከምንምና ከማንም ለመማር ዝግጁ ነው። ሞኙ ግን ሁሉንም ያወቀ ይመስለዋል። እንግዲያውስ በዛሬው ቪዲዮ ከምንምና ከማንም ለመማር ዝግጁ ሁኑ። ምክንያቱም የምንመለከተው አንድ ገጸ ባህሪ አለ። ማይክል ኮርሊዮን ይባላል። የፊልም አድናቂ ከሆናችሁ The Godfather የተሰኘውን ፊልም በደንብ ትወዱታላችሁ ብዬ አምናለሁ። ብዙ ያልጠበቅነው ነገር የተፈጠረበት፣ ብዙ አይነት ታሪኮች የተከሰቱበት ፊልም ነው። እዛ ፊልም ላይም አንድ ገጸ ባህሪ አለ ብያችኋለሁ። ማይክል ይሰኛል። በመጀመሪያ innocent የተባለ ወይንም ደግሞ ምንም ነገር ያልነካው በጣም ንጹህ የሚባል የባህር ኃይል ካፕቴን ነበረ። ታዲያ ምን ሆነ ብላችሁን ከጠየቃችሁ የ crime boss ሆኖ ቁጭ አለ። ወንጀል የሚሰራ ቡድን ወይንም ደግሞ ቤተሰብ አለው። የዛ ቤተሰብ አለቃ ሆኖ ተቀመጠ ማለት ነው። ቅድም እንዳልኳችሁ ከምንም እና ከማንም ነገር ለመማር ዝግጁ ያልኩት ለዚህ ነው። ምክንያቱም ማይክልን ስትመለከቱት በፊልሙ ላይ የሚወሰናቸውን ውሳኔዎችና የወሰዳቸውን ምርጫዎች ካያችሁ morally wrong ነው ብላችሁ ታስባላችሁ። ብዙ ይህንን ሊያደርግ አይገባውም ነበር የሚያስብሉ ነገሮች ይኖሩታል፣ አውቃለሁ። ነገር ግን እንደዛም ቢሆን ከሱ ምን መውሰድ እንችላለን? በጣም ብዙ ስህተቶችና መጥፎ ጎኖች እንዳሉት ሁሉ በጣም ጥሩ የሆኑና ልንወስዳቸውም የሚገቡ በጣም ብዙ ነገሮች አሉት። ስለዚህ እሱ ላይ ወይንም ደግሞ positive የሆኑት ነገር ላይ ህይወታችን ላይ ተግብረናቸው ለውጥ የምናያቸው ነገሮች ላይ ነው የምናተኩረው። ስለዚህ የማይክል ባህሪ ወይንም ደግሞ አጀማመር ትንሽ ለየት ያለ ነበረ። እንደ መጨረሻው አይደለም ማለቴ ነው። ማለትም ደግሞ በጣም ንጹህ የሚባል ከባህር ኃይል ካፕቴንነት ጡረታ ወጥቶ ቁጭ ያለ ግለሰብ ነው። ቤተሰቦቹ ምን እንደሚያደርጉ ያውቃል። ትልቅ የሚባል የወንጀል ተቋም ናቸው ብላችሁም አስቡ። እነሱ የሚያደርጉትን ነገር ያውቃል። እጁን ግን መቼም ቢሆን አስገብቶ አያውቅም። ታዲያ የማይክል መጨረሻ ምንድን ነው ብለናል? የዛ ወንጀል የሚሰራ ቤተሰብ ዋና መሪ ወይንም ደግሞ ruler ሆኖ ቁጭ አለ። ቤተሰቡ ያንን the Don ብሎ ይጠራዋል። ታዲያ ይህንን ሁሉ ነገር እንዴት ተምሮ እዚህ ጋር ሊደርስ ቻለ ካላችሁ ሁሉንም ነገር የተማረው ከአባቱ ከቪቶ ኮርሊዮኔ ነበር። ታዲያ ማይክል ኮርሊዮኔ ሁለት አይነት መገለጫዎች አሉት፣ ወይንም ደግሞ ሁለት አይነት ባህሪዎች አሉት። በጣም ቁጥብ፣ ስብስብ ያለና በጣም የተረጋጋ ሊሆን ይችላል። ሲያስፈልግም ደግሞ ruthless እና cold ይሆናል፣ ወይንም ደግሞ ቀዝቃዛና ምንም አይነት ምህረት የማያሳይ ሰው ሊሆን ይችላል። አብዛኛውን ጊዜ reserved በመሆን ወይንም ደግሞ ቁጥብ በመሆን ያሳልፋል። ባስፈለገበት ሰዓት ግን ምህረት የለሽ የሆነ ሰው ነው። መቼ ምን መሆን እንዳለብን ማወቃችን especially አሁን በምንኖርባት ዓለም ውስጥ በጣም አስፈላጊ ነው። ያንን ነገር ማይክል ቀድሞ ተረድቶታል። ማይክል ከሚታወቅባቸው ባህሪዎች ውስጥ አንዱ ወይንም ከሚታወቅባቸው ነገሮች ውስጥ አንዱ intelligent እና strategic መሆኑ ነው። ብሩህ የሆነ ጭንቅላት አለው። በተጨማሪም ደግሞ strategic የሆነ ሰው ነው። ማለትም ደግሞ ነገሮችን በደንብ አድርጎ ያቅዳል። እቅዱም በአንድ መስመር ላይ የተመሰረተ አይደለም። ብዙ አይነት እርምጃዎችን ቀድሞ አይቶ ከዛ በኋላ የሚራመድ አይነት ሰው ነው። እዛ ውሳኔ ላይም ከመድረሱ በፊት የሚከሰትበትን ነገር ወይንም ደግሞ የሚመጣበትንም መዘዝ በደንብ አድርጎ አስልቶ ከዛ በኋላ ውሳኔውን ወስኖ ቁጭ ይላል። ብዙዎቻችን በጣም intelligent ወይንም ደግሞ ብልህ እና ብሩህ አይምሮ ሊኖረን ይችላል። ብዙውን ጊዜ ግን strategic ሆነን እየተንቀሳቀስን አይደለም። እነዚህን ሁለት ነገሮች በአንድ ላይ ማቀላቀል ከቻላችሁና በእነዚህ በሁለት ነገሮች እየመራችሁ ብትሄዱ ማንነታችሁ ሌላ ቅርጽ እየያዘ ይመጣል። እንዴት ብላችሁ ትጠይቁ ይሆናል። ብዙ ሰው አጭር ርቀት ብቻ ነው የሚመለከተው፣ በረጅሙ ማሰብ አይችልም። ስለዚህ እናንተ strategic በመሆናችሁ የተነሳ ብቻ ከሰዎች ብዙ እጥፍ ሄዳችኋል። እነሱ ግን immediate የተባለውን pleasure ወይንም ደግሞ ቶሎ ብሎ ሊያረካቸው የሚችለውን ነገር ብቻ ነው የሚፈልጉት። በህይወት ውስጥ ምን እንደሚያጋጥማችሁ ምንም አታውቁም። የምታገኙትን ሰው ወይንም ደግሞ የሚያጋጥማችሁን ነገር ገምታችሁ አትጨርሱም። ነገር ግን ማቀድ ትችላላችሁ። ይህንን ነገር ባረግ ምን ይከሰታል? በዚህ መንገድስ ብሄድ ምን አይነት ነገሮች ሊፈጠሩ ይችላሉ? እንዳለ የሚመጡትን possible የተባሉ outcome ኦች ወይንም ደግሞ ሊከሰቱ ይችላሉ ብላችሁ የምታስቧቸውን ነገሮች እንዳለ ማየትና መመልከት መቻል አለባችሁ። እነዛን ከተገነዘባችሁ በኋላ ወደ ውሳኔ ትገባላችሁ። የትኛው consequence ቢከሰት ነው እኔ ምንም ላልሆን የምችለው ወይንም ደግሞ ከሌሎቹ ዝቅ ባለ ሁኔታ ልጎዳ የምችለው ብላችሁ ታስባላችሁ። ያንንም ውሳኔ ይዛችሁ ትጸናላችሁ ማለት ነው። አሁን ወደ ማይክል እንምጣ። ብዙ ጊዜ በቃላቶቹ የሚታወቅ አይነት ሰው አይደለም። ጥቂት የሚባል ቃል፣ ነገር ግን ተግባሩ የሚናገርለት አይነት ሰው ነው። እንደነገርኳችሁ መጀመሪያ innocent የተባለ ወይንም ደግሞ ምንም አይነት ወንጀል ውስጥ የሌለበት ሰው ነው። ስለዚህ ወደዛ ቤተሰብ ውስጥ ራሱንና ስሙን ይዞ ለመምጣት መንገዱ ትንሽ የሻከረበት ነበር። ነገር ግን አንድ ህግን ተጠቀመ። ሮበርት ግሪን The 48 Laws of Power በተሰኘው መጽሐፍ ላይ Law 9 ብሎ አስቀምጦታል። ወይንም ደግሞ ዘጠነኛው ህግ በተግባሮቻችሁ እንጂ በክርክራችሁ መቼም ቢሆን እንዳታሸንፉ ይላል። ማይክል ይህንን በምን መልክ አሳየ? ወይንም ደግሞ ፊልሙ ላይ በምን አይነት መንገድ ይህንን ህግ ሲተገብር ተመለከትን ካልን የመጀመሪያው ፊልም ላይ እንመጣለን። ሰሎትሶና መክለስኪን የመግደል ሀሳብ ይዞ መጣ። ለምን ካላችሁ አባቱን የገደሉበት ሰዎች ናቸው። ስለዚህ ቤተሰቡ እንዳለ እነዚህ ሰዎች ላይ በቀልን እያሰቡ ነው። ታዲያ በዚህ ሰዓት ላይ ምንም አይነት ወንጀል ውስጥ ሳይሳተፍ የነበረውና ከቤተሰቡ ርቆ የነበረው ማይክል አሁን እጁን ለማስገባት ወሰነ። በዚህ ውሳኔውም ወንድሞቹና ቤተሰቦቹ እየተገረሙ መጡ። እዚህ ጋር አንድ ችግር አጋጠመው።
ማይክል ምንም አይነት proof የለውም ወይንም ደግሞ የሚያሳያቸው ማስረጃ የለም። እነሱም የወንጀል ዓለም ውስጥ ገብቶ እንደማያውቅ ስለሚያውቁ የትኛውንም አይነት ሀሳቦቹን ሊቀበሉለት አልቻሉም። ዝም ብለው ያልፉታል። ነገር ግን ብልህ ከመሆኑ የተነሳ በተግባሮቹ እነሱ ያንን እቅድ እንዲከተሉት አረገ። ታዲያ እቅዱን ብቻ አይደለም የተከተሉት፣ execute ያደረገው ወይንም ደግሞ ያንን ግድያ የፈጸመው እሱ ራሱ ነበር። ራሱ ሁለቱንም ገደላቸው። ወንድሞቹ ማይክል ይህንን በፍጹም ሊያደርግ አይችልም ብለው ነው የሚያስቡት። Action ኑ ትክክል ነው ወይንም ደግሞ morally right የሚባል ተግባር ነው ካልን ሌላ ግምገማ ውስጥ ልንገባ ነው። እኛ አሁን የምንማረው ምንድን ነው ያደረገው የሚለው ነገር ላይ ነው እንጂ ከተግባሩ አይደለም። So ማይክል ምንድን ነው ሊያሳየን የሞከረው? እንዴትስ ነው የወንድሞቹን እምነት ያገኘው? ብዙ አላወራም። እነሱም እንዲያምኑት ብዙ ነገር አላረገም። ምንድን ነው ያደረገው? እቅዱን ብቻ በደንብ አድርጎ አስረዳ። ብልህ በመሆኑ የተነሳ እቅዱን እንዲከተሉት ብቻ አደረገ። እሱ ሄዶ ያንን ነገር እንደሚፈጽመው ግን አያውቁም ነበረ። ነገር ግን ያንን ነገር ሄዶ ሲፈጽም ምንድን ነው ያደረገው? ለተናገራት ቃል ሁሉ የተግባር ማስረጃ ይዞ መጣ። ስለዚህ capable እንደሆነ ወይንም ደግሞ እንደሚችል በደንብ እያመኑ መጡ። Power ን የምንፈልግ ከሆነ ወይንም ደግሞ ኃይልን ወይንም ስልጣንን የምንፈልግ ከሆነ ከቃላችን በላይ ሆነን መገኘት ይኖርብናል። እንዴትም ብለን ልናመልጠው አንችልም። በዚህ ዓለም ላይ በዚህ ዘመን ወሬ ብቻ የትም አያደርሰንም። ባወራን ቁጥር የበለጠ ራሳችንን እያወረድን ወይንም እያረከስን ነው። ወሬያችንን የሚደግፍ ማስረጃ ግድ ይላል። ሁሌ የምናወራና ምንም አይነት ተግባር የማናደርግ ወይንም ደግሞ ያልነውን ነገር የማንተገብር ከሆነ በሰዎች አይን የኛ ወሬ፣ እኛ የምናነሳው ሀሳብ እንዳለ valueless ይሆናል ወይንም ደግሞ ምንም አይነት ጥቅም አይሰጥም። በጣም የወረደ ይሆናል ማለት ነው። ምንም እንኳን ትክክል ብንሆን፣ ምንም እንኳን ትክክለኛውን ሀሳብ ብናነሳ ሰሚ ከሌለን ምን ዋጋ አለው? የሰው ልጅ ደግሞ ማስመሰል በደንብ ይችልበታል። ከእናንተ ጋር የተስማሙ ይመስላሉ ወይንም ሀሳባችሁን የተቀበሉ ይመስላሉ። ውስጣቸው ግን እናንተ ላይ የበለጠ ጥላቻ ወይንም ደግሞ እናንተ ከምትሉት ፍጹም የተለየ ነገር እያሰቡ ነው የሚሄዱት። ምክንያቱም በክርክር ነው እያሸነፋችሁ ያላችሁት። በክርክር መሸነፍ የሚፈልግ ግን ማንም ሰው የለም። ስለዚህ በሰዎች አይን ውስጥ እንድትገቡ የሚያደርጋችሁን ነገር ነው የምታደርጉት። ቂም ነው የሚይዙባችሁ። ከዛ በላይ ምንም የምታተርፉት ነገር የለም። ክርክርን ከተመለከታችሁ፣ ለመከራከርም ከፈለጋችሁ ሀሳባችሁን የሚደግፍ ምንም አይነት ነገር ከሌላችሁ አርፋችሁ ቁጭ በሉ። ወሬያችሁ ብቻውን እናንተን ያስንቃችኋል። የማትፈልጉትን መዘዝ ብቻ ነው እየጎተተ የሚያመጣው። ለምትናገሯት ነገር ግን ተግባራዊ የሆነ ነገር ይዛችሁ ከመጣችሁ ወይንም ደግሞ በተግባራችሁ ማሳየት ከቻላችሁ የሰውን አፍ የምታዘጉበት ብቸኛው መንገዳችሁ ነው። ስለዚህ አድርጉት፣ ወይንም ደግሞ በቃላችሁ ተገኙ። የዛኔ ለራሳችሁ ስም እያተረፋችሁ ትመጣላችሁ ማለት ነው። የቃሉ ሰው ትባላላችሁ። በፊልሙ ላይም የምትመለከቱት ይህንን ነው። ማይክል የሚላቸውን ነገሮች እንዳለ ለመፈጸም ሁሉም ሰው ዝግጁ ነው። ሲያወራ ይሰማል። ከዚህ በፊት የነገራቸው ነገር እንደተፈጸመ እሱም ባላቸው መንገድ ሄደው ያገኙትን ነገር ይመለከታሉ። ስለዚህ ቀጣይም ሲያወራ የቤተሰቡም ገዢ ሆኖ የሆነን ትዕዛዝ ሲሰጥ እሱን ማዳመጥ ነው የሚመርጡት። ይሄ ሁሉ የመጣው በጣም ትክክል የሚባሉ እርምጃዎችን እየወሰደ ስለሄደ ነው። ነገር ግን እነዚህም የመጡት ከየት ነው? Intelligent በመሆኑና strategist በመሆኑ ነው። ነገሮችን በደንብ አድርጎ ነው የሚያቅደው፣ ይፈጽማቸዋል። ወሬ ያለ action ወይንም ደግሞ ያለ ምንም ተግባር እናንተን እያረከሰ ነው የሚያመጣው። ሁለተኛ የባህሪ አይነት cold፣ calm እና calculated ይሉታል። በጣም ቀዝቀዝ ያለ ሰከን ያለ ሰው፣ በተጨማሪም የተረጋጋ እናም ደግሞ ነገሮችን የሚያስብ፣ ከማድረጉም በፊት አስልቶ የሚሄድ ሰው። የህይወት አንዱ ብልሃት ወይንም ደግሞ ነቃ ብሎ በህይወት ውስጥ መራመድ ምንድን ነው ካላችሁ መቼ ሰብሰብ ማለት እንዳለባችሁ ማወቃችሁ፣ መቼ መረጋጋት እንዳለባችሁ ማወቃችሁ ነው። ብዙ ጊዜ ይህ የ masculine energy ይባላል። Being cold የሚሉት ወይንም ደግሞ ቀዝቀዝ ማለት ብዙ ጊዜ እናንተን ሊቆጣጠራችሁ አይገባም። መቼ ግን ቀዝቃዛ መሆን እንዳለባችሁ ማወቅ አለባችሁ። ፊልሙን ከተከታተላችሁት ከማይክል ባህሪ ይህንን ልትመለከቱት ትችላላችሁ። የተጨነቀ ሰው መስሎ አይቀርብም። ውስጡ ምንም ያህል ማዕበል እየተከናወነ ቢሆን ወይንም ደግሞ ምንም ያህል ውስጡ ውጥረት ቢኖረው ስትመለከቱት ግን ረጋ ያለ ሰው ነው። ይህም ደግሞ የ power አንዱ ምልክት ነው። ምክንያቱም ከሰዎች የራሳችሁን ድክመቶች መደበቅ አለባችሁ። በምን አይነት ጉዳዮች ላይ እንደምትጨነቁና እንደምትወጠሩ ለሰዎች እያሳወቃችሁ መግቢያ በር እየከፈታችሁ ነው የምትሄዱት። የዛኔ ደግሞ የነበራችሁን power ወይንም ደግሞ ኃይላችሁን እያጣችሁ ትመጣላችሁ። ስሜታችሁን ግን እየሸፈናችሁ ወይንም ደግሞ ለሰዎች የምታሳዩት ሌላ ለየት ያለ ማንነት ካለ ያንን ወደዛ ታንጸባርቁና በውስጣችሁ ያለውን ነገር ግን ለራሳችሁ ብቻ ትይዙታላችሁ። ሰዎች አንድ ጊዜ እናንተ ውስጥ መግባት መቻላቸውን ካወቁ የዛኔ ተሸንፋችኋል ማለት ነው። ምክንያቱም በስሜቶቻችሁ መጫወት ይችላሉ። በስሜቶቻችሁ ከተጫወቱ ደግሞ በእናንተ መጫወት ይችላሉ ማለት ነው። የማይክልን ባህሪ ስትመለከቱት ግን በጣም ቀዝቀዝ ያለ፣ ስሜቱን የማያሳይ ሰው፣ እርጋታውም ደግሞ በፊቱ ላይ ይነበባል። በተጨማሪም ደግሞ እያንዳንዱን እርምጃ በደንብ አስልቶ የሚራመድ ነው። እነዚህ ባህሪዎቹ በጠላቶቹ እንዲከበር፣ እንዲፈራ የሚያደርጉት ነገሮች ናቸው። አሁን እያወራን ያለነው የእሱን ቀዝቃዛነትና ነገሮችን አስልቶ የመራመድ ጥበቡን የምንመለከትበት የፊልሙ scene አለ። አባቱ በሽጉጥ ከተመታ በኋላ ሆስፒታል ውስጥ ይተኛል። አባቱን ሊገሉት አልቻሉም። ነገር ግን አሁንም መግደል ይፈልጋሉ። ስለዚህ ጠላቶቹ የሚፈልጉትን ነገር ወይንም የጀመሩትን ስራ መጥተው መጨረሳቸው እንደማይቀር ማይክል ይረዳል። ነፍስ አስጨናቂ በሆነበት ሰዓት ላይ እንኳን ለአባቱ የትኛው መፍትሄ ይሻላል የሚለውን ነገር ማሰብ ጀመረ። ስለዚህ አባቱ የተኛበትን ክፍል እንዲቀይሩ ለነርሶቹ ተናገረ። አባቱን ሌላ ክፍል ውስጥ አስተኛው ማለት ነው። ያንን አድርጎ ከጨረሰ በኋላ ውጭ የሚጠብቀው ሰው አለ። ኤንዞ ይሰኛል። ስለዚህ በምሽት ሆስፒታሉ በር ላይ ልክ እንደ bodyguard ኦች መስለው መቆም እንዳለባቸው ለኤንዞ ይነግረዋል። በጣም ቀላል የምትባል ነገር ያደረገ ይመስላል። ነገር ግን እቺ ቀላል የምትባለዋ ነገር የአባቱን ሕይወት እንዲያተርፍ ረዳችው። ምክንያቱም እቺን ያሰባትን ነገር በደንብ አድርጎ execute ስላረገ ወይንም በደንብ አድርጎ ስለፈጸመ ጠላቶቹ የጀመሩትን ስራ ሊጨርሱ አልቻሉ። በጣም ቀዝቀዝ ያለና ረጋ ያለ እንደሆነ የምትመለከቱት ልክ assassinator ኦቹ ወይንም ደግሞ ገዳዮቹ ድጋሚ ሲመለሱ ማይክልና ኤንዞ ልክ እንደ bodyguard ኦች መስለው የታጠቁ መስለው ቆሙ። አይደለም ሽጉጥ፣ ምንም የታጠቁት ነገር አልነበረም። ስለዚህ ብቻቸውን ወይንም ባዶ እጃቸውን ናቸው። ነገር ግን ማይክል eye contact ኡን በፍጹም ሊያቋርጥ አልፈለገም። የግድያ ሙከራ ያደረጉትን ሰዎች አይን ለአይን ተጋፈጣቸው። እነሱም ታጥቀዋል ብለው ፈርተው መኪናቸውን አስነስተው ሄዱ። ይህ ከተከሰተ በኋላ እንግዲህ ኤንዞ ማለትም ከማይክል አጠገብ የነበረው ሰው በጣም ከመፍራቱ የተነሳ የራሱን ሲጋራ እንኳን መለኮስ ሲከብደው እንመለከታለን። ማይክል ግን አሁንም ምንም አይነት የፍርሃት ምልክት አላሳየም። ፈርቶ ነበር፣ ምናልባት ሊሆን ይችላል። ነገር ግን ምን እየተሰማው እንደነበረ በፍጹም የምታውቁበት ሰው አይደለም። ታዲያ እነዚህ ነፍሰ ገዳዮች እንዴት ነው ያልተሳካላቸው? እንዴት ነው የጀመሩትን ስራ መጨረስ ያልቻሉት? ማይክል የተረጋጋና በጣም ቅዝቅዝ ያለ ሰው ስለሆነ ነው። ስሜታዊ የሆነ ሰው ቢሆን የአባቱ መመታት ወይንም ደግሞ ሆስፒታል ውስጥ መተኛት ብቻ ይረብሸውና ሊመጣበት ያሰበውንም ነገር ምንም የሚያስተውል አይነት ሰው አይሆንም። ከዚህ በኋላም አባቱን ለመጠበቅ ምንም አይነት የረባ የሚባል ስራ የሚያደርግ ሰው አይሆንም ነበረ። እዚህ ጋር ማይክል የትኛውን ህግን የተጠቀመው ካላችሁ The 48 Laws of Power ከተሰኘው መጽሐፍ ላይ 28ኛውን ህግን የተጠቀመው። ምንም አይነት ስራ ስትሰሩ በድፍረት ወይንም ደግሞ በ boldness አድርጉት። አብዛኛው ሰው በዚህ አይነት መንገድ ነገሮችን እየፈጸመ አይደለም። ብዙ ሰው ማለት ይቻላል አንድ ነገር ሲያደርግ እያመነታ ወይንም ደግሞ ሀሳቡ ከዚህ እዛ እየሄደበት ነው። ያ ደግሞ ትልቅ የሚባል ኃይልን ያሳጣል። ስለዚህ ባትችሉ እንኳን ማስመሰሉን ጀምሩት፣ ወይንም ደግሞ የምርም ደፋር እንደሆናችሁ እያሰባችሁ ሂዱ። ኃይል ባይኖራችሁ እንኳን ሀያል መስላችሁ ትቀርባላችሁ። በሰዎችም ፊት ያላችሁ presence ወይንም ደግሞ የእናንተ መገኘት በደንብ የታየና በደንብ ልብ የሚባል ይሆናል። ይህንን ምላችሁ የሄዳችሁ ሰዎች እንድታስፈራሩ ሳይሆን እናንተን ግን ሰዎች ተመልክተው ይህንን ሰው ገፋ አድርጌ ማለፍ እችላለሁ የሚሉት አይነት እንዳትሆኑ። ምክንያቱም የሰው ልጅ እናንተን መርታት እንደሚችል ከተገነዘበ የምርም ያደርገዋል። ስለዚህ ራሳችሁን የምታስከብሩ አይነት ወይንም ማንም ሰው መጥቶ የሚንቃችሁ አይነት እንዳልሆናችሁ ልታሳዩ ይገባል። ይህ mentally ም physically ም ነው። በስነ ልቦናም በአቅምም ወይንም ደግሞ በአካላዊም ብቁ ልትሆኑ ይገባል። Hesitation ወይንም ደግሞ ማመንታት እናንተ ላይ የሚፈጥረው ሌላ ትልቅ የሚባል ነገር አለ። ሰዎች እናንተን እያሸተቷችሁ ይመጣሉ። እናንተ ውስጥ ያለውን ጥርጣሬ ወይንም ደግሞ አይምሯችሁ ውስጥ እየተፈጠረ ያለውን confusion እየተመለከቱ ሲመጡ እግራቸው ስር የሆነ ሰዓት ላይ እንደምትወድቁ ይገነዘባሉ። ስህተት እየሰራችሁ እንደሆነ በደንብ ይገነዘባሉ። እስክትወድቁላቸው ድረስ ነው የሚጠብቁት። እናንተ ራሳችሁን እየተጠራጠራችሁ ከሆነ ሌሎች እናንተን የበለጠ እየተጠራጠሩ ይመጣሉ። በራሳችሁ ስር ያሉት ሰራተኞች፣ ጓደኞቻችሁ ወይንም ደግሞ የስራ ባልደረቦቻችሁ ሁሉም እናንተ ላይ ያላቸውን እምነት እየጣሉ ይመጣሉ። ምክንያቱም ራሳችሁን አላመናችሁም፣ ጥላችሁታል። ለዚህ ነው በፊልም ውስጥ ማይክል በውስጡ ያለውን ወይንም ደግሞ በተቋሙ ስር በቤተሰቡ ስር በጣም unstable የሚላቸውን ሰዎች ወይንም ደግሞ መተማመን የለብኝም ብሎ የሚያስባቸውን ሰዎች የሚያስወግደው። ከአባሉ ስር አንድ የማያምነው ወይንም ደግሞ መተማመን የለብኝም ይህ ሰው ደካማ ነው ብሎ የሚያስብ ከሆነ ወዲያውኑ ከእሱ ጋር ያለውን ግንኙነት ያቋርጣል። ምክንያቱም ድክመቱን እንደ በሽታ ነው የሚመለከተው። ተላላፊ ሆኖ እኔ ጋር ይቀራል ብሎ ነው የሚያስበው። በአሁኑ ዘመንም በህይወታችሁ በጣም ሰላም እየነሷችሁ ያሉትን ሰዎች ከህይወታችሁ ቆርጦ ማስወጣት ማለት እኮ ነው። ምክንያቱም እነዚህን ሰዎች ልትረዱ ሞክራችኋል፣ በጣም ታግላችኋል፣ ነገር ግን ሊሳካላችሁ አልቻለም። እናንተን ወደኋላ የሚጎትቱ አይነት ሰዎች ሆነው ቁጭ አሉ። እንደነዚህ አይነት attachment ኦች ወይንም ደግሞ ቁርኝቶች እናንተን ታች የሚያስቀሩ ነገሮች ናቸው። በፊልም ውስጥ ማይክል እንደዚህ አይነት ነገሮች ላይ ምንም አይነት ትዕግስትና ርህራሄ እንደሌለው ያሳያል። በጣም በህይወታችሁ ከባድ የሚባለውን ውሳኔም ልትወስኑ ትችላላችሁ። በጣም ብዙ ነገር ያሳለፋችሁትን ጓደኛችሁን ወይንም ወዳጃችሁን ቆርጣችሁ መጣል ያለባችሁ ጊዜ ይኖራል። የዛኔም ግዴታ ማድረግ አለባችሁ። አለበለዚያ ለሱም አትጠቅሙትም፣ ለራሳችሁም አትሆኑም። መሀል ሜዳ ላይ ትቀራላችሁ። መንገዳችሁን ከለያያችሁና ሁለታችሁም በተለያየ መስመር ግን ከሄዳችሁ ቢያንስ አንዳችሁ ደህና የሆነ ነገር ላይ ልትገኙ ትችላላችሁ። ማን ያውቃል? በዚህ ጊዜ ግን ሰዎች ራሳቸውን የጎዳቸውን ነገር ወይንም ደግሞ አስሮ ቁጭ ያደረጋቸውን ነገር ይዘው ሲራመዱ ትመለከታላችሁ።
መቼም ቢሆን መላቀቅ አይችሉም። ከሁኔታዎች ጋር ወይንም ደግሞ ከሰዎች ጋርም ሊሆን ይችላል። ጥሩ የሚባል ሁኔታ ውስጥ እየኖርን ካልሆነ እንኳን አንዳንዴ ምቾት ከተሰማን እዛች ምቾት ውስጥ ልንቀመጥ እንችላለን። የሰው ልጅ ድንጋይ ላይ መተኛትን ከወደደው ወይንም ደግሞ ከተመቸው እዛው ቦታ ላይ ሊቀር ይችላል። ለሱ ጥሩ ነው አይደለም። ነገር ግን ተመችቶኛል ብሎ እየተሰቃየ ከሆነ እንግዲህ ምን ማድረግ ይቻላል? Comfort zone ውስጥ ገብተዋል ማለት ነው። ስለዚህ እንደምንም ብላችሁ ራሳችሁን ከዛ ሁኔታ ውስጥ ፈልቅቃችሁ ልታወጡ ይገባል። Comfort ይኖረዋል አይኖረውም። ነገር ግን ቢያንስ ለምትፈልጉት ነገር ወይንም ደግሞ ላሰባችሁበት ቦታ እንደ መስዋዕትነት የከፈላችሁት የራሳችሁን comfort ወይንም ደግሞ ምቾታችሁን ይሆናል። ያ ደግሞ የእድገታችሁ ምልክት ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።